የጌታ ስም የተባረከ ይሁን። ውድ ወገኖች፣ የእግዚአብሔርን ቃል በየዕለቱ እንድንካፈል እድሉን እግዚአብሔር ሰጠን። ይህን እድል የሰጠንን አምላክ እናመሰግናለን። ቃሉ ብርቱ ስለሆነ የሚሰራም ስለሆነ ደግሞ በዚህ በቃል በኩል እውነተኛውን ሕይወት እንድናገኝ እግዚአብሔር በመንፈሱ ልቡናችንን ያነቃቃል። እግዚአብሔር ይመስገን። ስለዚህ ይህንን የጌታን ቃል አብረን ደግሞ እንደገና ዛሬም እናነባለን፣ እናጠናለን፣ እንመለከተዋለን። ከሁሉ በላይ ደግሞ እንድንታዘዘው እግዚአብሔር መንፈሳችንን እንዲያለዝብልን እንዲያስተካክልልን ጸልየን መጀመር ተገቢ ነው ብዬ አስባለሁ። ስለዚህ ወደ አምላክ ደግሞ ልቡናችንን አቅንተን አጭር ጸሎት ደግሞ እንጸልይና ከዚያ በኋላ እንቀጥላለን። እግዚአብሔር አምላካችን ስምህ ይባረክ፣ ስምህ ይቀደስ። ትልቅ እድል ሰጥተህናል። አንተም ራስህ ጌታ ሆይ እንደተናገርከው ይህ ማንም ሊወስደው የማይችል ትልቅ እድል ነውና አቤቱ እግዚአብሔር ሆይ በዚህ መልካም እድል ተጠቅመን ከአንተ እንድንሰማ ከቃልህ እንድንሰማ ጸጋህን እንድትሰጠን የሚናገረንም የሚሰማን እንድትባርክ አቤቱ እንለምንሃለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ታላቅ ስም አሜን። እግዚአብሔር የተመሰገነ ይሁን። አብረን እየተካፋፈልን ያለነው ሐዋርያው ጳውሎስ የዛሬ 2000 ዓመት ገደማ ለቆሮንቶስ ለሚኖሩ ምዕመናን የጻፈውን ደብዳቤ የጻፈውን መልእክት ነው። አንዳንድ ጊዜ ደብዳቤ ስንል ነገሩን ያሳነስን ይመስላል። ግን ደብዳቤ ስንል ማሳነሳችን አይደለም። በእውነቱ ደብዳቤ ስለነበር ነው። መልእክት ነው። ልክ ነው። በደብዳቤ ቅርጽ የተጻፈ መልእክት ነው። ሐዋርያው ጳውሎስ ለቆሮንቶስ ምዕመናን የጻፈው ነው እና በዚያ መልእክት ውስጥ በጣም ብዙ በጎ ነገሮችን እግዚአብሔር ሲያስተምረን እንደቆየ ሁላችሁ ታውቃላችሁ። እስከ ምዕራፍ 10 ድረስ ዘልቀናል ባለፉት ሳምንታትና ወራት። ዛሬ ምዕራፍ 11 ነው በተለይ የምንመለከተው። ይሄ የቆሮንቶስ መጽሐፍ በተለይ በቤተ ክርስቲያን ውስጥ ያሉትን ልዩ ልዩ ሕጸጾች፣ ያሉትን ችግሮች፣ በምዕመናን መካከል ያለ የግንኙነት መበላሸትን፣ የአንድነት መጥፋትን፣ የንጽህና መጥፋትንና መጓደልን፣ የስነ ምግባር ሕይወት መበላሸትን፣ ደግሞ ምናልባት የአምልኮ ስርዓት መዛባትን ይህን ሁሉ አጠቃሎ ያሰፈረበት መጽሐፍ ከመሆኑ የተነሳ በጣም ብዙ ትምህርቶች ተያይዘው ያሉበት መጽሐፍና ደብዳቤ ነው። በእውነት ምዕራፍ 10ን ስንጨርስ ወንድማችን ሐዋርያው ጳውሎስ የተናገረው አንድ ዋና ነገር ነበር። ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅምም። ወንድሜንም ማሰናክለው ከሆነ አንዳች ነገር ማድረግ የለብኝም ብሎ የራሱን ነፃነትና መብት እንደተወ ሲናገር ቆይቶ በዚያ ላይ ነበር ያቆምነው። ዛሬ ምዕራፍ 11 ስንጀምር የመጀመሪያው ቁጥር እንደዚህ ነው የሚለው፣ ስለዚህ እኔ ክርስቶስን እንደምመስል እኔን ምሰሉ ብሎ ነው የሚጀምረው ያለ። እኔ ክርስቶስን እንደምመስል እኔን ምሰሉ ብሎ ነው የሚጀምር ያለ እና ይሄ የሚያሳየው ምንድን ነው? የእሱ ሕይወት የክርስቶስ ሕይወት ቅጂ እንደሆነ ነው የሚያሳየው። ሲቀዳው ኖሯል፣ ሲኮርጀው ኖሯል፣ ከእርሱ ሲሰማ ኖሯል እና ያን ሕይወት ነው የሚያስተጋባ ያለ እንጂ በራሱ የስነ ምግባር መወሰኛ ሆኖ አይደለም ሐዋርያው ጳውሎስ። በቃ ልኩ የኔ ነው፣ እኔን ያየ ሰው በቃ ሁሉ ነገር ልክ ገባ በሚል አይነት አይደለም። አያይዞ ነው የተናገረው። ሁላችን እንደምናውቀው እኔ እርሱን እንደምመስል ክርስቶስን እንደምመስል እናንተ ደግሞ እኔን ምሰሉ ብሎ ይህንን ነገር ለወገኖች ሲያካፍል እናያለን። እንግዲህ ያው ክርስቶስ መስዋዕታዊ ሞት በመሞቱ በፍቅር ራሱን ለሌሎች ዝቅ በማድረጉ ይህን የፍቅር ምሳሌና አርአያ ተከተሉ ማለቱ ነው በሌላ አነጋገር። ዛሬ እንግዲህ በተለይ ምዕራፍ 11 ይህን ካለ በኋላ ግን አንድ ሁለት ዋና ዋና ነገሮች በዚህ ምዕራፍ ላይ ይናገራል። እነዚህ ሁለት ነገሮች በማህበር አምልኮ ጊዜ ስለሚሆኑ ጉዳዮች ናቸው። ሁለቱም ጉዳዮች በዚያ ጊዜ በጣም አሳሳቢ የሆኑ ነገሮች ነበሩ። በአሁኑም ጊዜ ሊያሳስቡ ይችላሉ። እንደ አይነቱ ይለያያል። አንድ አይነት አይደለንም። አሁንም በባህል ብንለያይም እንኳን ግን መሰረታዊ ነገሩ ተመሳሳይ ስለሆነ አሁንም ይናገረናል። እነዚህ ሁለት ነገሮች ምንድን ናቸው ካለን አንዱ የሚናገረው ሐዋርያው ጳውሎስ በአምልኮ ጊዜ መኖር ያለበትን ስርዓት፣ በማህበር ስንሰበሰብ ወንዶች፣ ሴቶች ራሳቸውን እንዴት አድርገው መያዝ እንዳለባቸው የሚናገረውን ነው። በጣም ብዙ ሊያነጋግር ይችላል። ሴቶች ራሳቸውን ይሸፈኑ፣ ራሳቸው ላይ ሽፋን ያድርጉ የሚል ንግግር አለ እዚህ ውስጥ እና ይሄ ምን ማለት ነው የሚለውን አብረን ለማየት እንሞክራለን። ስለሱ ነው የሚናገረው፣ በከፊል ስለሱ ነው። ከቁጥር 2 እስከ 16 ድረስ ያለው ስለዚህ ጉዳይ ነው።
ሴት ራሷን ስለመሸፈን ጉዳይ ነው የሚናገረው። ግን በውስጡ ብዙ ብዙ ነገር ሊናገረው የፈለገው ነገር እንዳለ ስለምናውቅ እሱን ቀስ ብለን አብረን እናየዋለን። ከዚያ በተጨማሪ ደግሞ ከዚያ በኋላ የቀረው እኩሌታ ከ17 እስከ 34 ደግሞ ያለው በጌታ እራት ጊዜ እንዴት ባለ ስርዓት መመላለስ እንዳለብን፣ ቅዱስ ቁርባን ወይም የጌታ እራት ተብሎ የሚጠራው ስርዓት እንዴት ባለ ጥንቃቄ መያዝ እንዳለበት የሚያሳይ ነው። እነዚህን ሁለት ዋና ዋና ነገሮች ነው የሚያነሳው በዚህ ምዕራፍ ላይ። ስለዚህ እነዚህን ሁለት ነገሮች በዚህ ሳምንት ውስጥ እንግዲህ ከፋፍለን አብረን ቀስ ብለን እንድናጠናቸው ነው እየጋበዝኳችሁ ያለሁት። እግዚአብሔርም ደግሞ ይረዳናል። በእውነት የሚያስተምር መንፈስ ቅዱስ አለ። ያን መንፈስ ነው የጋበዝነው፣ ያ መንፈስ ነው የሚረዳን። እግዚአብሔር የተመሰገነ ይሁን እና እንደዚህ ብሎ ይላል። ከቁጥር 2 እስከ 10 ያለውን ላንብብላችሁ። ምናልባት በጣም የሚያሟግት አንዳንድ ጊዜ የሚያከራክር ወንድሞች በቀኝም በግራም የሚያስቆም ነገር ሊሆን ይችላል ይሄ። ይሁን እንጂ እኛ አሁን ለክርክር ሳይሆን ግን ወንድማችን ሐዋርያው ጳውሎስ በዚያ ጊዜ ለነበሩ ምዕመናን በምን ልቡና ጻፈው፣ መንፈስ ቅዱስ ያቀበለው ምንድን ነው፣ ለእኛስ ይሄ ምን ይነግረናል የሚለውን በተለይ አንኳሩ ላይ ለማትኮር ነው የምንሞክረው። እንዲህ ይላል፣ ወንድሞች ሆይ በሁሉ ስለምታስቡልኝና አሳልፌ እንደሰጠኋችሁ ወግን ፈጽማችሁ ስለያዛችሁ አመሰግናችኋለሁ። ነገር ግን የወንድ ሁሉ ራስ ክርስቶስ፣ የሴትም ራስ ወንድ፣ የክርስቶስም ራስ እግዚአብሔር እንደሆነ ልታውቁ እወዳለሁ። ራሱን ተከናንቦ የሚጸልይ ወይም ትንቢት የሚናገር ወንድ ሁሉ ራሱን ያዋርዳል። ራሷን ሳትሸፍን ግን የምትጸልይ ወይም ትንቢት የምትናገር ሴት ሁሉ ራሷን ታዋርዳለች፣ እንደ ተላጨች ያህል አንድ ነውና። ሴትም ራሷን ባትሸፍን ጠጉሯን ደግሞ ትቆረጥ። ለሴት ግን ጠጉሯን መቁረጥ ወይም መላጨት የሚያሳፍር ከሆነ ራሷን ትሸፍን። ወንድ የእግዚአብሔር ምሳሌና ክብር ስለሆነ ራሱን መከናነብ አይገባውም። ሴት ግን የወንድ ክብር ናት። ሴት ከወንድ ናት እንጂ ወንድ ከሴት አይደለምና፣ ሴት ስለ ወንድ ተፈጠረች እንጂ ወንድ ስለ ሴት አልተፈጠረምና። ስለዚህ ሴት ከመላእክት የተነሳ በራሷ ስልጣን ሊኖራት ይገባል ብሎ ይላል። ይሄ በእውነቱ ትልቅ ምክር ነው፣ በጸሎት ጊዜ ስለሚሆን የተሰጠ ግን ደግሞ በጣም የሚያወዛግብ ነው። በአንድ ወገን ስለምንድን ነው የሚያወዛግበው? ይሄ ማለት ምን ማለት ነው? ክንብንብ ግዴታ ነው ወይ አይደለም ወይ የሚል ጥያቄ ይመጣል። ወንድና ሴት መካከልስ ደግሞ ለምንድን ነው የሚለየው? በጸሎት ስርዓት በጌታ ፊት አይደለም እንዲ ያለ ነው የሚልም ጥያቄ ያስነሳል በእውነት። እና ቀስ ብለን እስቲ አብረን እንመልከተው። ይሄ መነሻው ላይ ወንድማችን ሐዋርያው ጳውሎስ እኔን ስለምታስቡልኝ አመሰግናችኋለሁ ይላል። ከዚያ ግን ሁለተኛ ነገርን የሚያመሰግንበት ምክንያት ከእኔ የተቀበላችሁትን ወግ ደግሞ ስለምትጠብቁ አመሰግናችኋለሁ ይላል። ይቺ ወግ የምትለዋ ቃል ስለ እሷ ትንሽ መነጋገር ጥሩ ይመስለኛል። ወግ ስርዓት ማለት ነው፣ ደንብ ማለት ነው። በቃል የተላለፈ ድንጋጌ፣ ደንብ፣ ልማድ እንደማለት ነው። በሐዋርያቱ ዘመን በአሁኑም ዘመን አሉ እንደዚህ ወጎች፣ የቤተ ክርስቲያን ወጎች፣ ስርዓቶች አሉ። በአዲሱ መደበኛ ትርጉም ትምህርት ብሎታል። ከእኔ የተቀበላችሁትን ትምህርት። ምናልባት እንግዲህ ትምህርት ያሉበት ምክንያት ጳውሎስ መምህር ስለነበር ያስተማርኳችሁን ማለቱ እንደሆነ ቆጥሮ ሊሆን ይችላል። አዲሱ መደበኛ ትርጉም ነገሩ የራቀ አይደለም። ግን ወግ የምትለዋን በጣም አጥብቀን ብንይዛት ጥሩ ነው ብዬ የማስበው ስለ ስርዓት የሚናገር ስለሆነ ይሄ ጠቅላላ ምዕራፍ የስርዓትን ነገር የተላለፈና ሲደረግ የኖረን ልማድ ያሳያል ብዬ አስባለሁ። እና ይሄን ስለምትጠብቁ አመሰግናለሁ ብሎ ይላል። አባቶች ያስተላለፉትን ወግ እና ስርዓት ዝም ብሎ መወርወር ተገቢ እንዳልሆነ ምልክት ነው የሚሰጠን ያለ። ለምንድን ነው እንዲህ ያደረጉት? የጸሎት ስርዓት እንዲሆን፣ የአምልኮ ስርዓት እንዲሆን ለምን ይሆን እንዲህ ያሉት ብለን ማሰብ ጥሩ ነው። ዝም ብለን ባንወረውረው ጥሩ ነው። እርግጥ ነው ማመዛዘን ያስፈልጋል። ግን እዚህ ስለጠበቃችሁ አመሰግናለሁ ካለ በኋላ አሁን ደግሞ ትንሽ ስለሚያነጋግር ጉዳይ ገባ ብሎ ይናገራል። ለምሳሌ ይልና የክንብንብ ጉዳይ በጸሎት ሰዓት ላይ ሴት ራሷን ባትሸፍን የእሷን ራስ ታዋርዳለች ብሎ ይላል። ወንድ ደግሞ ራሱን ቢሸፍን ተገቢ ነገር አይደለም ብሎ በሁለቱ መካከል ልዩነት አምጥቶ ሲናገር እናየዋለን። ምን ማለቱ ነው? እንደዚህ ይላል። ለሚሰጣቸው ነገሮች ሁሉም የራሱን ማስረጃ ደግሞ ይሰጣል። ትንሽ ወደ ባህል መሄዳችን አይቀርም ይህን ጉዳይ ለማስተንተን እንዲረዳን። ሐዋርያው ጳውሎስና የቆሮንቶስ ምዕመናን የነበሩበትን ዘመን መቃኘት ያስፈልጋል። አለበለዚያ ለነገሩ በጣም እንግዳ እንሆናለን። ምክንያቱም ይሄ ከባህል ጋር የተያያዘ ጉዳይ ነው።
በዚያ ዘመን በግሪክ ሮማይስጥ ባህል ውስጥ ሴቶች ራሳቸው እንዴት ነበረ የሚያቀርቡት? በተለይ በአምልኮ ስፍራ፣ በሃይማኖት ስፍራ እንዴት ነበረ? ምን አይነት ወግ ነበር? ምን አይነት ልማድ ነበረ? ምክንያቱም በባህል ውስጥ ስለምንኖር በዚያ ባህል ውስጥ እንዴት መኖር አለባቸው ክርስቲያኖች? እንዳለ ባህሉን ይውሰዱት፣ ይለውጡት፣ ወይስ ምን ያድርጉት የሚለው ጉዳይ ነው። በእውነቱ በዚያ ዘመን አይሁድ ሁላችን እንደምናውቀው ከብሉይ ኪዳንም በተለይ ሴቶቹ ራሳቸውን ይሸፍናሉ በአምላክ ፊት ሲቀርቡ፣ ሌሎቹም ቢሆን እንደዚሁ ክንብንብ ያደርጋሉ። ወንዶቹም እንኳን በላያቸው ላይ የሆነ ጨርቅ አድርገው ወደ እግዚአብሔር ፊት ይቀርባሉ። እንደዚህ አይነት ልማድ ነበረ ባለፉት ዘመናት እና እስከ ሐዋርያው ጳውሎስ ዘመንም እንኳን የቀጠለ ስርዓት ነው። ሳይሸፍን ሰው እንዴት አድርጎ ወደ አምልኮ ይቀርባል የሚለው በዚህ ልማድና ባህል ውስጥ ያሉ ሰዎች ናቸው። በከፊል ደግሞ ከአይሁድ ብቻ የመጡ ክርስቲያኖች ሳይሆኑ ከግሪክ ሮማይስጥ ባህል የመጡ ነበሩ። ቆሮንቶስ የግሪክ ከተማ ናት። እውነት ለመናገር ግን ሮማውያን ይገዟቸው ስለነበረ የሁለቱም ባህል የተቀላቀለበት ነው። በዚያ ባህል ውስጥ በተለይ በሮማውያን ባህል መሸፈን ተገቢ ነገር ነበረ። ራስን በተለይ ሴቶች በሕዝብ በተሰበሰበበት ቦታ ላይ አይጋለጡም፣ ራሳቸውን አያጋልጡም። በግሪክ ግዴታ አልነበረም። በተለይ በአምልኮ ስፍራ በየመቅደሶቻቸው ጸጉራቸውን እንዲያውም ተላጭተው ሁሉ ይገባሉ። እንደዚህ ያለ እንግዲህ ጉራማይሌ የሆነ የባህል ሁኔታ ዝንቅ ባለበት ሁኔታ ውስጥ ነው ጳውሎስ የሚናገረው። የአይሁድን፣ የግሪክን፣ የሮማይስጥን ባህል አንድ ላይ ይዞ እንግዲያው ክርስቲያኖች እንዴት ይሁኑ በዚህ ሁኔታ ውስጥ እያለ ነው የሚናገረው እና ለሱ በትልቅ ጥንቃቄ መራመድ ግዴታው ነው። በአንድ ወገን የሐዋርያው ጳውሎስን ደብዳቤዎች ስንመለከት ባህል አፍራሽ አልነበረም። እውነት ለመናገር በግድ ስለ ራሱ ሲል ባህል አያፈርስም። ቋሚ ባህል፣ ነባር ባህልን እንዲሁ ይሁነኝ ብሎ አያፈርስም። ሐዋርያው ጳውሎስ የክርስቶስን ወንጌል እስካልጎዳ ድረስ፣ ለክርስቶስ መታዘዝን እስካልከለከለ ድረስ፣ በማህበረሰብ ላይ የሚያመጣው ጉዳት እስካልታየው ድረስ ይቀጥል ነበረ። እዚያ ላይ ጠብ አልነበረውም። ባህል ይቀጥላል። ነገር ግን የወንጌልን አስተሳሰብ የሚጻረር ነገር ሲያጋጥመው ግን ከባህል በተጻራሪ ሁሉ ሊናገር ይችል ነበር። ስለዚህ ያለ አግባቡ አያፈርስም። ግን ደግሞ ያንን ሲያደርግ ግን መጽሐፍ ቅዱሳዊ መረጃ፣ የእግዚአብሔር ቃል ድጋፍ ደግሞ አብሮት አያይዞ ይናገር ነበር እና በዚያ ባህል ውስጥ ይህንን ሲናገር እንዲህ ይላል። ስትሰበሰቡ፣ በጸሎት ስትሰበሰቡ፣ እዚያ ውስጥ ስትጸልዩ ወይም ትንቢት ስትናገሩ እንዴት ነው መሆን ያለባችሁ ብሎ ይናገራል እና ለሴቶች ሲናገር ራሷን ልትከናነብ ይገባታል ብሎ ይላል። ይሄ የክንብንብ አስተሳሰብ ባጭሩ ምን ማለት ነው? ለምንድን ነው የምትከናነበው ሲባል አንድ ሁለት ምክንያቶች ነው የሚነሱት በተደጋጋሚ። እዚህ ላይ በጣም አጉልቶ የሚያሳየው አንዱ ዋና ምክንያት በራሷ ላይ ስልጣን እንዳለ ለማሳየት ነው። በራሷ ላይ ስልጣን ምንድን ነው? ሴት የወንድ ክብር ስለሆነች በተለይ በቤተሰብ ሁኔታ ውስጥ ባሏን የማክበሯ ወይም በባሏ ስልጣን ስር በባሏ ክብር ስር ማደሯን ማሳያ ነው ይሄ ክንብንብ። ያን ክንብንብ ማውለቅ ባሏን ማዋረድ ነው። ራሷን ታዋርዳለች የሚለው ራሷን ማለት አይደለም፣ ሰልፍ ማለት አይደለም። በእንግሊዝኛ ልጠቀም። የራሷን ራስ ብሎ ይተረጉመዋል አዲሱ መደበኛ ትርጉም። የራሷን የሴቲቱን ራስ ማለት ወንዱን ማዋረድ ነው፣ ባሏን ማዋረድ ነው ሳትከናነብ ስትጸልይ ብሎ እንደዚህ አይነት ሀሳብ ነው የሚሰጠው ያለ። ስለዚህ ልክ አይደለም፣ ተገቢ አይደለም ብሎ ይላል። ስለዚህ ክንብንብ ከስልጣን ስር ማደርን ነው የሚያሳየው። ያንን ስልጣን እንደጣለችው ምልክት ስለሚሆን ነው ብሎ ይላል። በሌላ በኩል የሚያብራሩ ሰዎች ደግሞ በተለይ በጸሎት ሰዓት ሴት ራሷን ካልሸፈነች ጠጉሯ ክብሯ ነው፣ ልክ ነው። ነገር ግን የተጋለጠ ጸጉር ሲሆን ለብዙዎች የፍትወት ምክንያት ለመሆን ትችላለች ብለው ያስባሉ። አንዳንድ አብራሪዎች ይህን ነገር በተለይ ያነሱታል። በቀደመው ጊዜ እሱ አንዱ ምልክት ነበረ። ሴት ጨዋ እንዳልሆነች ማሳያ ነበረ በድሮ ዘመን። በአሁኑ ዘመን ምናልባት ሌላ ምትክ እናገኝለት ይሆናል። ጸጉር ላይሆን ይችላል፣ ሌላ አይነት ነገር ሊሆን ይችላል፣ ምናልባት የሌላ አካል መጋለጥ ሊሆን ይችላል። ግን በዚያ ዘመን ይሄ ዋና ነገር ነበረ። ከዚህ የተነሳ ይከላከላል ሐዋርያው ጳውሎስ ብለው ይላሉ። እንግዲህ ወንዱ የማይሸፍንበት ምክንያት ደግሞ ምንድን ነው? ፀጉሩን ለምንድን ነው መሸፈን የሌለበት ሲል የሚሰጠው ምክንያት አለ ሐዋርያው ጳውሎስ እዚህ ላይ። ወንድ በሴት ላይ ያለውን ስልጣን አሳይቶ የእግዚአብሔር ምሳሌና ክብር ነው ብሎ ነው የሚናገር ያለ። ወንድ ሁሉ የእግዚአብሔር ምሳሌ እና ክብር፣ ምሳሌ የሚለው ለሴቷም ይሆናል። በእግዚአብሔር አምሳል ስለተፈጠረ ወንድና ሴት አድርጎ ፈጠራቸው ስለሚል ዘፍጥረት 1:27 ላይ ይሄ ምሳሌነቱ ለሁለቱም ይሰራል። ግን ክብር የሚለውን ቃል ለብቻው ከወሰድነው ወንድ የእግዚአብሔር ክብር ነው ስለሚል እንግዲያው ይሄንን ክብር ያንጸባርቃል እንጂ በራሱ ላይ ክንብንብ አድርጎ ክብሩን አይሸፍንም የሚል ሐሳብ አለ። ሴቷ ግን የወንዱ ክብር ናትና እንግዲያው በወንዱ ስር ማደሯን ታሳያለች በዚህ መንገድ ብሎ ይሄንን ያስረዳል ብለው ያስረዳሉ። ይሄንን እና ራሱ መከናነብ የለበትም ትንቢት ሲናገርም ቢሆን ሲጸልይም ቢሆን፣ ሴቷ ግን ራሷን ልትሸፍን ይገባል ብሎ ይላል። ካልሸፈነች ደግሞ ጠጉሯን ትላጭ ይላል። ይሄ ንግግር ትእዛዝ ይመስላል በአንድ ወገን፣ ግን ትእዛዝ አይደለም። የመላጨት ያህል ነው ካልሸፈነችው እንደማለት ነው። ፀጉሯን የተላጨች ያህል ነው። ያውም ደግሞ ከተፈጥሮ ሕግም ውጭ ነው፣ የባሰ ነው። እንዲያውም ከቶውኑ በአምልኮ ስፍራ እንደዚህ ባለው ሁኔታ መሆኗ የባሰ ነው፣ የማይደረግ ነገር ነው። ጠጉሯን መላጨት የሚያሳፍር ከሆነ ግን ራሷን ትከናነብ ይላላ መልሶ። ስለዚህ አይደረግ ነው ባጭሩ፣ አይደረግ እንደዚህ አይነት ነገር ለማለት እንደሆነ ታያላችሁ። ከዚያ ጋር አያይዞ እንግዲህ የሚናገረው አንድ ነገር አለ። የፍጥረትን ነገር ያነሳል። ፍጥረት ላይ ምን ይላል? ወንድ ስለ ሴት አልተፈጠረም፣ ሴት ግን ስለ ወንድ ተፈጠረች እንጂ ብሎ ምክንያቱም በሁለቱ መካከል ያለውን ልዩነት በዚህ ለማስረዳት ይሞክራል። ይሄ ማስረጃ ነገሩ ግልጽ ያደርገዋል ብዬ አስባለሁ። በአንድ ወገን በፍጥረት ቅደም ተከተል ወንዱ ነው የሚቀድመው። መጽሐፍም እንደሚለው ወንድ ከተፈጠረ በኋላ ብቻው መሆኑ መልካም አይደለም፣ ረዳት እንደሱ የምትሆን የምትስማማው እፈጥርለታለሁ ብሎ ስላለ እግዚአብሔር ስለ ወንድ ተፈጠረች ሴት ነው የሚለው። ነገር ግን ይሄ የሴትን መሰረታዊ ክብር ያጠፋል ማለት አይደለም። ይህንን በኋላ እንመለከተዋለን በሚቀጥለው አንቀጽ ላይ። ነገር ግን አሁን በፍጥረት ተርታ ምክንያት ሴት የወንድ ክብር ናት፣ ከዚህ የተነሳ ራሷን ትሸፍን ይላል። እንግዲህ አሁን አንድ ጥያቄ ብቻ አንስቼ ከዚያ በኋላ በሚቀጥለው የበለጠ እንነጋገርበታለን። ይሄ ነገር በአሁኑ ዘመን ይሰራል ወይ ታዲያ? አሁን ትከናነብ ወይ ሴት ወደ ጸሎት ስትገባ፣ ጸጉሯን ትሸፍን ወይ ትንቢት ስትናገር ወይም ሌላ አገልግሎት ስትፈጽም? እንዴት ነው ይሄ ነገር የምንተረጉመው በአሁኑ ጊዜ የሚለው ሰፊ ንግግር የሚጠይቅ ጉዳይ ነው። አንድ ብቻ ቃል ተናግሬ በሚቀጥለው እሱን ትንሽ እያብራራ እንቀጥላለን። በተወሰነ የባህል አውድ ውስጥ የተነገረን ነገር ተመሳሳይ በሆነ በሌላ አውድ ውስጥ ስንፈጽመው የአውዱ ተመሳሳይነት ባይኖርም ነገር ግን ከውስጡ ዋናውን ቡጥ እንወስድና ቅርጹን ግን እንደየአውዱ ልንለዋውጠው እንችላለን የሚል መሰረታዊ መጽሐፍ ቅዱስ አተረጓጎም ባህል አለ። ስለሱ ትንሽ ልናገር እፈልጋለሁ። በዚያ ዘመን ጸጉር መሸፈን ከሆነ በስልጣን ስር የማደር ምልክት በአሁኑ ዘመንስ ነው ወይ ብሎ መጠየቅ ያስፈልጋል። ያልሆነ እንደሆነ እንግዲያው በአሁኑ ዘመን ባህል፣ በአሁኑ ዘመንም እንኳን ሁሉም ባህል አንድ አይነት አይደለም፣ በየስፍራው ይለያያል። በየስፍራው ባለው ባህል የስልጣን ምልክት ምንድን ነው? ኮሩ እሱ ከሆነ፣ ዋናው ቡጡ እሱ ከሆነ፣ በስልጣን ስር ማደር ማሳየት ከሆነ እንግዲያው ጠጉር መሸፈን ብቻ ነው ወይ የሚያሳየው የሚል ጥያቄ እያነሳን ወደፊት መነጋገራችን አይቀርም። ግን ቢያንስ ቢያንስ ሐዋርያው ጳውሎስ የጸሎት ስርዓት እንዳለ ብቻ የጠቆመንን እንያዝና በሚቀጥለው ላይ ደግሞ የበለጠ ሰፋ አድርገን እንመረምረዋለን ይህን ጉዳይ። እግዚአብሔር በረከቱን በሁላችን ላይ ያድርግ። ለዛሬ እዚህ ጋር እናበቃና ግን ይህን ጉዳይ አብረን እናየዋለን። ጌታ እግዚአብሔር በአምልኮ ስርዓታችን ጥንቁቆች እንድንሆን እንደሚፈልግን ቢያንስ ቢያንስ ይህን ፍንጭ እናገኛለን። እግዚአብሔር በረከቱን በሁላችን ላይ ያድርግ። አጭር ጸሎት እንጸልይና እንጨርሳለን። ጌታ እግዚአብሔር ሆይ፣ ከ2000 ዓመት በፊት የተጻፈውን ይህን መጽሐፍ ስንመረምር ያንተ ጸጋና መንፈስ ሲረዳን ነው ጌታ ሆይ የምንጠቀመው። ስለዚህ መንፈስህ ጌታ ሆይ ይምራን። መንፈስህ ለዛሬ የሚሆን መልእክት ይስጠን። ክብር ሁሉ ለአንተ ይሁን፣ በኢየሱስ ክርስቶስ ስም አሜን።